አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም አጠር ባለ የታሪክ ቪዲዮ ተመልሰናል። ታሪካችንን ከመጀመራችን በፊት subscribe ካላረጉ የ subscribe ምልክቷን በመንካት ቤተሰብ ይሁኑ። ታሪካችንን እንጀምር። ታሪካችን የሚጀምረው ኸሊፋው አሊ በወቅቱ የኢስላም ግዛት ጠቅላይ ገዢና ዋና አስተዳዳሪ ነበሩ። ከዕለታት በአንዱ ኩታቸውን ፈረሳቸው ላይ እንዳስቀመጡ ወደ ቤት ይገባሉ። ፈረሷ ከግቢ ወጥታ ያገኛት አንድ አይሁድ ኩታዋን ከፈረሷ ጀርባ ላይ ያነሳል። ይህንን ስርቆት ሲፈጽም የተመለከተው አልነበረም። ኸሊፋው አሊ ከቀናት በኋላ ይኸው አይሁድ ኩታዋን ለብሰው ይመለከቱታል። የእርሳቸው ኩታ መሆኗን ለሰውየው ይነግሩታል። በፍጹም ብሎ ይክዳል። ኢማሙ የባለቤትነት ጥያቄ በማንሳት ቁረይሽ አልቃዲ የተሰኘ የዘመኑ እውቅ ዳኛ ዘንድ ክስ ይመሰርታሉ። ችሎት ተሰይሞ ጉዳዩ መታየት ጀመረ። አልይ ሆይ፣ ይህቺ ኩታ ያንተ ስለመሆኗ ማስረጃ አለህን? ዳኛው ዋና አስተዳዳሪውን ጠየቁ። የኸሊፋው አልይ ስም ሲጠሩ እንኳ በክብር ስማቸው አልጠሩም። በነጠላ ስማቸው መጥራታቸው ሁሉም ሰዎች በፍትህ አደባባይ እኩል እንደሚታዩ ለማሳየት ነበረ። አዎ አለ። አልይ መለሱ። ማስረጃህን አቅርብ፣ ዳኛው አዘዙ። ልጄ ይህቺ ኩታ የኔ መሆኗን ይመሰክራል፣ አሊ መለሱ። ልጅ ለአባት የሚሰጠውን ምስክርነት አንቀበልም። ዳኛው የመሪውን የምስክርነት ማስረጃ ውድቅ አደረጉ። ሌላ ምስክር አለህ? ዳኛው ሌላ እድል ሰጡ። የለኝም፣ ኢማሙ መለሱ። ዳኛው ወደ ተከሳሹ ዘወር አሉና አንተስ ያንተ ስለመሆኑ ማስረጃ አለህ? ተከሳሹን ጠየቁ። ንብረቱ ያለው በእጄ ነው፣ ሌላ ምን ማስረጃ ያስፈልገኛል? አይሁዱ መለሰ። ዳኛው ሁለቱንም ወገን ካደመጠ በኋላ ማስረጃ ማቅረብ ያለበት ከሳሽ ነው። ከሳሽ ደግሞ የእርሱ ስለመሆኗ ያቀረበው ማስረጃ የለም። በመሆኑም ይህች ኩታ በእጁ ላይ የተገኘው ግለሰብ ንብረት ነች ብለን ወስነናል የሚል ውሳኔ አሳለፉ። ኸሊፋው ፍርዱን በጸጋ ተቀብለው ወደ ጉዳያቸው አመሩ። አይሁዱ የሰማውን ማመን አቃተው። እኔ ከሙስሊሞች ዋና አስተዳዳሪ ጋር ተሟግቼ ለእኔ ተፈረደ። ውስጡ በአግራሞት ተውጧል። ሕሊናው የሚያነሳበትን ፈታኝ ጥያቄ መቋቋም አልቻለም። ኸሊፋው አሊይም ከኋላ ተከተላቸውና አንተ የሙስሊሞች መሪ ሆይ፣ ይህች ኩታ በእርግጥ ያንተ ነች። ከአመዳማዋ ፈረስህ ጀርባ ላይ ነበር ያነሳሃት። ዛሬ የተመለከትኩት የጥንት ዘመን ነቢያት ሥራ ነው። እኔም ከዛሬ ጀምሮ እስልምናን ተቀብያለሁ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሲል የምስክርነት ቃሉን ሰጠ። ኸሊፋው አሊ በሰሙት ነገር በመደሰት እኔም ደግሞ ይህችን ኩታ በስጦታ አበርክቼልሃለሁ አሉት።